ወደ ትምህርታችን እንሂድ። ወደ ትምህርታችን እንሂድና ባለፈው ሳምንት ታስታውሱ እንደሆን መሰረታዊ ነገሮችን ለማየት ሞክረናል። ባለፈው ሳምንት የተመለከትነው ምንድን ነው? ፍትህን ማዛባት እንደማይገባ፣ ፍትህን ማዛባትን እግዚአብሔር እንዴት እንደከለከለ፣ በፍርድ አታድሉ እንዳለ ለማየት ሞክረናል። እግዚአብሔር በተለይ እግዚአብሔርን የሚያመልኩ የሚባሉ ህዝቦችን፣ እግዚአብሔርን የሚያመልኩ የሚባሉ ትውልዶችን ማየት የሚፈልገው የእርሱ ባህሪ ነጸብራቅ ያለባቸው ሰዎች ሆነው ምድር ላይ ኢፍትሐዊነትን ሳይፈጽሙ፣ ኢፍትሐዊነት ሲፈጸም ደግሞ ሲያዩ ይሄ ኢፍትሐዊነት አግባብ አይደለም ብለው እያሉ የምድር ጨው የዓለም ብርሃን ሆነው እንዲኖሩ እንጂ ኢፍትሐዊነትን ምድር ላይ እንዲያመጡ አይደለም። ለዚህ አይደለም እግዚአብሔር እስራኤልን ለይቶ የመረጠውና እሱን ሐሳብ ነው አንስተን የተመለከትነው። እሱን ሐሳብ ነው አንስተን የተመለከትነው። በባልንጀራህ ላይ በከንቱ ምስክር አትሁን፣ በከንፈርህ አታባብለው፣ እንዳደረገብኝ እንዲሁ አደርግበታለሁ፣ እንደ ስራውም እንዲሁ መልስበታለሁ አትበል። ጠቅለል አድርገን ከተመለከትነው በሰው ሁሉ ላይ በከንቱ መስክረህ እንዲቀጣ፣ እንዲጠፋ፣ እንዲጎዳ አታድርግ፣ እንዲጠቀምም አታድርግ። በከንቱ መስክረህ በህግ ጉዳይ ላይ፣ በፍትህ ጉዳይ ላይ በምትቆምበት ጊዜ ያንን የፍትህና የእውነት መርህ ተከትለህ እግዚአብሔርን ፈርተህ ነው መራመድ ያለብህ። አባብለህም ለጥፋት አትዳርገው። በአሁኑ ዘመን እንግዲህ ከቃየልና ከአቤል ታሪክ ጀምሮ ስንመለከት አቤል ወንድሙን ና እንጫወት ብሎ ወደ ሜዳ ይዞት ነው የሄደው። በሌላ አማርኛ አባብሎ ነው ወንድሙን ለጨዋታ እንጂ ለጉዳት እንደማይወስደው፣ እንደተለመደው እንዲጫወቱ እንጂ ዛሬ ለጨዋታ እንሂድ ብሎ ሊገለው እንደሆነ ነግሮት አይደለም ይዞት ሄደ። ግን አባብሎ ወስዶ በደል ሰራበት፣ ኢፍትሐዊነትን ፈጸመበት። እግዚአብሔር የሰጠውን ሕይወት ምድር ላይ እንዳይኖር አደረገው። እንዲህ እንዳታደርግ የሚል ትእዛዝ እግዚአብሔር መስጠቱን በስፋት ተመልክተናል። በስተመጨረሻ ላይ ቁጥር 29 ላይ፣ መጽሐፍ ምሳሌ ምዕራፍ 24 ቁጥር 29 በስተመጨረሻ የተመለከትነው ምንድን ነው? እንዳደረገብኝ እንዲሁ አደርግበታለሁ፣ እንደ ስራውም እመልስበታለሁ አትበል። በተለይ በሕግ የሚዳኙ ጉዳዮች ከሆኑ እነዛን ጉዳዮች በሕግ መዳኘት ነው እንጂ ያለብህ ሕጉን ራሱን አንተ በእጅ አትውሰደው። ምንድን ነው እዚህ ጋር እያስተላለፈ ያለው መልእክት ምንድን ነው? ሰው ሁሉ ለደረሰበት ነገር ራሱ ምላሽ የሚሰጥ ከሆነ፣ እንዲህ ስላደረገብኝ እንደዚህ ያደረግኩት የሚል ከሆነ፣ ይሄ መብት ካለው ዓለም የሁከት ቦታ ነው የምትሆነው። ዓለም የጥፋት ቦታ ነው የምትሆነው። ዓለም የውድቀት የመጠፋፊያ ቦታ ነው የምትሆነው። ለዚህ ነው ሌባ ሲሰርቅ ከተያዘ ሌባውን እኛው ራሳችን ልንቀጣው ያልተፈቀደልን። ለዚህ ነው ሌባውን ለፖሊስ አሳልፈን እንሰጣለን። ፖሊስ ለዳኛ አሳልፎ ይሰጣል። ዳኛ በሕጉ መሰረት ነገሩን መርምሮ ይፈርድበታል እንጂ ሲሰርቀኝ ስለያዝኩት እኔው ራሴ እርምጃ አልወስድበትም። እኔው ራሴ ዳኛ ሊሰራ የሚገባውን ነገር አልሰራም። እንደዚያ ከሆነ ሰው ሁሉ አንደኛ እርስ በርስ ይጠፋፋል፣ ሁለተኛ ሰበብ እንዲህ ስላደረገኝ እንዲህ ያደረግኩት ብሎ የሰውን ደም በቀላሉ የሚያፈስ፣ የሰውን ነፍስ የሚያጠፋ ስለሚሆን በዚህ ምክንያት ይሄ ተከልክሏል። እግዚአብሔር ከለከለ። በዚህ ምክንያት ነው እንግዲህ ዳኞች ያሉት። በዚህ ምክንያት ነው ፖሊስ ያለው። በዚህ ምክንያት ነው የሮሜን መልእክት ምዕራፍ 16ን ስንመለከት መንግስት በምድር ላይ ያለው እንዲህ ያለውን አሰራር የተከተለ፣ መርህን የተከተለ፣ የምርመራና የፍትህ አሰጣጥ ሂደት የተከተለ ስራ እንዲሰራ ነው ማለት ነው። እና ይህን ነበር የተመለከትነው። እንግዲህ ሙሉ ሀሳቡን ስላየን ለማስታወስ ያህል ነው ወደ ዛሬ የመጣኋችሁ። ዛሬ ደግሞ ቀጣዩን ቁጥር እንመለከታለን ማለት ነው። መጽሐፈ ምሳሌ ምዕራፍ 24 ከቁጥር 30 ጀምሮ ያለውን ሀሳብ እንመለከታለን። በአጠቃላይ መጽሐፈ ምሳሌ ምዕራፍ 24 ከቁጥር 30 ጀምሮ ያለው ሀሳብ ምንድን ነው የሚያመለክተው? ስንፍናንና የስንፍናን ውጤት ነው ያመለክተው። ስንፍናና የስንፍና ውጤት ምን ይመስላል የሚለውን ያሳየናል። ስንፍናና የስንፍና ውጤት ምን ይመስላል? ላንብበው። በታካች ሰው እርሻ፣ አእምሮ በጎደለውም ሰው ወይን ቦታ አለፍኩ። እነሆም ሁሉ እሾህ ሞልቶበታል፣ ፊቱንም ሳማ ሸፍኖታል፣ የድንጋዩም ቅጥር ፈርሷል። ተመለከትኩና አሰብኩ፣ አየሁትና ተግሳጽን ተቀበልኩ። ጥቂት ትተኛለህ፣ ጥቂትም ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል ብሎ ይናገራል። በአጠቃላይ እንግዲህ ይህን ክፍል ስንመለከት ምንድን ነው የምናገኝበት? ከምዕራፍ 24 ከቁጥር 30 እስከ 34 ባለው ክፍል ውስጥ የሰነፍን ሕይወትና ውጤቱን ነው የሚነግረን። ስንፍና ምንድን ነው? የስንፍና ትርፉ ውጤቱ ምንድን ነው የሚለውን ነው የሚነግረን። ይህን ክፍል እንዲናገር እግዚአብሔር የተጠቀመበት ሰው ማን ነው ሲባል ሰለሞን፣ ንጉስ ሰለሞን። ንጉስ ሰለሞን ንጉስ ነውና እንግዲህ ታሪኩን ጠጋ ብለን ማየት ከመጀመራችን በፊት ጠቅለል ያለ ነገር ለማሳየት ልሞክር። ንጉስ ሰለሞን ንጉስ ነውና አንድ የእርሻ ባለቤት የሆነ ሰው እርሻውን ሄዶ መጎብኘት እንዳለበት፣ እርሻውን ጎብኝቶ ለእርሻው የሚገባውን እንክብካቤ እንደሚያደርግ፣ አጥር ከወደቀ እንደሚሰራ፣ እንስሳት ገብቶ ከሆነ፣ ሌባ ገብቶ ከሆነ፣ በሚገባ ያልታረሰ ከሆነ፣ ማዳበሪያ የሚጎለው ከሆነ እነዚህን ሁሉ ማድረግ እንዳለበት እርሻውን ካየ በኋላ ንጉስ ሰለሞንም የሱ አስተዳደር፣ የሱ አገር፣ የሱ ሕዝብ ባለበት አካባቢ ጉዞ እያደረገ አካባቢውንም ይቃኛል። ደግሞም በሄደበት የመንግስት ተቋም ውስጥ መስራት የሚገባውን መምራት የሚገባውን መርቶ ይመለስ ነበርና ጉዞ ማድረግ ለንጉስ ሰለሞን አንዱ የአገልግሎቱ፣ የንጉስነቱ፣ የመሪነቱ አካል ነበር። ድንገተኛ ጉዞ ማድረግ እና ጉዞ እያደረገ በስሩ ያሉትን ህዝብ የህይወት እንቅስቃሴ፣ የእርሻቸውን ሁኔታ ይመለከት ነበር ማለት ነው። ከቦታ ወደ ቦታ ሄዶ ያላቸውንም ችግር ይመለከት ነበር። ይሄ የስራው ባህሪ፣ የንጉስነቱ ባህሪ ከቦታ ቦታ መሄዱ ተገቢ ነበር ማለት ነው። እንግዲህ በዚህ ሁኔታ ነው ንጉስ ሰለሞን ከቦታ ቦታ እየሄደ የሀገሩን ዜጎች እርሻ ሲመለከት፣ የእሱን ተገዢዎች በሱ ስር ያሉትን ሰዎች እርሻ ሲመለከት ብዙ የለመለሙ፣ ሰው ተግቶ ሰርቶ ለምለም ያደረጋቸው፣ ፍሬያማ ያደረጋቸው እርሻዎችን፣ የወይን ቦታዎችን አየ። በዚያ መካከል ደግሞ ድንገት ደግሞ አንዱ ቦታ ሲደርስ ብዙ የለመለሙ የወይን እርሻዎች ቢኖሩም፣ የወይን ቦታዎች ቢኖሩም፣ ይህኛው እርሻ ግን ከውጪ ሲታይ የዚህ እርሻ ባለቤት አእምሮ የጎደለው፣ በትክክል የማያስብ፣ በስንፍና የተያዘ የተዋጠ ሰው መሆኑን የሚያሳይ ሆኖ አገኘው። እርሻውን ከውጭ ተመልክቶ ነው እንግዲህ ሲጀምር ቁጥር 30 ላይ ምን አለ? በታካች ሰው እርሻ አእምሮ በጎደለውም ሰው ወይን ቦታ አለፍኩ ይላል። በደንብ እርሻውን ተንከባክቦ የያዘውን ሰውዬ እርሻ ብቻ ሳይሆን አጥር ቅጥር ሰርቶ ለምልሞ አፍርቶ ይሄ ሰው መሸለም አለበት፣ ለሌሎቹም ጥሩ ምሳሌ የሆነ ነው፣ ተግቶ ሰራተኛ ነው ብዬ ያልኩትን እርሻ አይቼ ካለፍኩ በኋላ የታካቹን ሰው እርሻ፣ የሰነፉን ሰው እርሻ፣ አእምሮ የጎደለውን ሰው እርሻ፣ አእምሮ በትክክል የማያስበውን ሰው እርሻ አየሁት። ገና ከውጪ ተመልክቶ ይሄ ሰውዬ አእምሮ የጎደለው መሆኑን ተረዳ። አንዳንድ ሰው እንዲሁ ውጪ ላይ ሆነን ስንመለከት የሚያደርጋቸው ድርጊቶች፣ የሚናገራቸው ንግግሮች፣ የሚያስባቸው አስተሳሰቦች፣ የእሱ የሆኑትን ነገሮች የያዘባቸው መንገዶች፣ የሚያስተዳድርባቸው መንገዶች የዚያን ሰው ባለ አእምሮ መሆን አለመሆን ምን የሚያደርጉ ናቸው? የሚገልጡ የሚያሳዩ ናቸው። አእምሮ በጎደለው ሰው እርሻ ውስጥ አለፍኩ፣ በዛ አጠገብ አለፍኩ። ጌታ ይርዳን ወገኖቼ። ሰዎች እንግዲህ አለባበሳቸው፣ አነጋገራቸው፣ የፀጉራቸው አሰራር፣ የፀጉራቸው አቆራረጥ፣ ሰውነታቸውን መነቀሳቸው፣ አለመነቀሳቸው ወዘተ እነዚህ ሁሉ የነዛን ሰዎች እውነተኛ ማንነት ለሚያይ ሰው ይናገራሉ። ባለአእምሮ ነው አይደለም? ከመጥፎ ሰዎች ጋር የሚውል ነው ወይስ አይደለም? እስር ቤት የነበረ ነው አይደለም?
የዚህኛው የማፊያ ቡድን የዚያኛው የማፊያ ቡድን አባል ነው ወይስ አይደለም የሚለውን የምታዩት ገና መልኩን አይታችሁ፣ ገና አለባበሱን አይታችሁ፣ ገና ንቅሳቱን አይታችሁ፣ በተለይ ፖሊስ አካባቢ ጥቂት ጠጋ ብላችሁ ብትሰሙ ብትሰሩ የምትረዱት የመጀመሪያ ነገር ይሄ በንቅሳታቸው ነው የሚያውቋቸው። ምክንያቱም ይሄ ነገር በማንኛውም ሰው በጤናማ ሰው ዘንድ የሚደረግ አይደለም። ሰው ጤናማነት ሲጎለው፣ የሆነ ቡድን አባል ሲሆን፣ የሆነ ወገን አባል ሲሆን የሚያደርጋቸው ነገሮች ስለሆኑ ከውጪ ሰዎችን ማወቅ ይቻላል። የግድ እነዚያን ሰዎች ጠጋ ብለን ሳናይ እርሻቸው፣ ህይወታቸውን የሚመሩበትን መንገድ በመመልከት መረዳት ይቻላል። ስለዚህ በዚህ ሰነፍ ሰው የወይን ቦታ የሆነውን ስንመለከት የምናገኘው የሚከተሉትን ሀሳቦች ምሳሌ 24:31ን ተመልከቱ። 24:31 ምን ይላል? እነሆም ሁሉ እሾህ ሞልቶበታል፣ ፊቱንም ሳማ ሸፍኖታል፣ የድንጋይ ቅጥር ፈርሷል ይላል። የዚህ ሰውዬ እርሻ እንደ ሌላው ሰው ሁሉ እርሻ ነው። እንደ ሌላው ሰው ሁሉ መሬት ነው። አጠገቡ ያለው ለምልሞ ሳለ ይሄኛው ግን ምን ሞልቶበታል? እሾህ ሞልቶበታል። በወይን ምትክ እሾህ ነው ያለው። እዚህ ጋር በሳማ ተሸፍኗል። ቅጥር የለውም፣ አጥር የለውም። የየትኛውም የምድር አራዊት መመላለሻ ሆኗል አጥር ስለሌለው። ተመልከቱ። አጠገቡ ያለው እርሻ ወይ ስንዴ ወይ በቆሎ ወይ ጤፍ ወይ ገብስ ተዘርቶበታል። ፍሬያማ ነው፣ ያምራል። ነገ ለሰውየውና ለቤተሰቡ አልፎ ለምድሪቷ ለአገሩ ምግብ የሚሆን ነገር አለበት። ይሄኛው ግን ለሰውየውም የማይጠቅም፣ ለቤተሰቡም የማይጠቅም፣ ለሀገርም የማይጠቅም እሾህ ሞልቶበታል። የሚዋጋ ነገር ሳማ ሞልቶበታል። ወደ በኋላ ላይ እመጣበታለሁ። የሚናደፍ ነገር ቅጥር የለውም። ባለቤት እንደሌለው እርሻ፣ አዛዥ እንደሌለው መሬት፣ ማንም የሚገባበት የሚወጣበት፣ የዱር አራዊት ሁሉ የሚርመሰመሱበት፣ በውስጡ ያለውን ነገር ለመንከባከብ የሚያስችል አጥር የሌለው ነው። ይህ ሰውዬ የዚህ መሬት ባለቤት ነው፣ ግን መሬቱን እንደሚገባ የሚያስተዳድር አይደለም። እዚህ ጋር ሌላው የምናየው ነገር ምንድን ነው? ለምንድን ነው ሰውየው እሾህ አልዘራም? ሰውየው ሳማ አልዘራም? ለምንድን ነው እዚህ ምድር ላይ የሰነፉ ሰውዬ መሬት ላይ እሾህና ሳማ፣ እሾህ፣ አሜኬላ፣ ሳማ ለምን በቀለ የሚለውን ስንመለከት ወደ ኦሪት ዘፍጥረት ምዕራፍ 3 ይወስደናል። ኦሪት ዘፍጥረት ምዕራፍ 3 ላይ የምናየው ነገር ምንድን ነው? ከአንተ የተነሳ ምድር የተረገመች ትሁን ከተባለበት ቀን ጀምሮ እሾህና አሜኬላን ታበቅልብሃለች። አንተ ደግሞ ከሷ በብዙ ጥረት በብዙ ድካም ነው የምትመገበው ተብሎ ተነግሯል። በብዙ ጥረት በብዙ ድካም እሾህና አሜኬላውን ያበቀለችብህን ነቅለህ በዚያ ምትክ ወገብህ እስኪጎብጥ ስራ ሰርተህ፣ ላብህን ጠብ እያረክ ስራ ሰርተህ፣ እሾህና አሜኬላውን ሳማውን ነቃቅለህ አንተ ዘር ዘርተህበት ነው የምትበላው። ምድሪቷ ግን ከተረገመችበት ቀን ጀምሮ የምታበቅለው እሾህንና አሜኬላን እንጂ አንተ የምትፈልገውን የምትወደውን የእህል አይነት አይደለም የሚለውን የዘፍጥረት ምዕራፍ 3 ቁጥር 18ን መልእክት እናገኝባታለን። ልብ በሉ፣ ልብ በሉ ወገኖች፣ የእግዚአብሔር ቃል ሁልጊዜ እውነት ነው። ሁልጊዜ እውነት ነው። ምድር ሰው ካላረሳት በእርግማን ስር ስላለች የምታበቅለው እሾህንና ምንን ነው? አሜኬላን ነው። የእግዚአብሔር ቃል ይፈጸማል። እሾህና አሜኬላ ታበቅልብሃለች ያለው ሰው ደግሞ ይህችኑ መሬት አንተ ታርሳትና ትደክምባትና ፍሬያማ እንድትሆን ታረጋታለህ፣ የምትበላውን የምትጠጣውን ከእሷ ታገኛለህ ብሏልና ሰው ስንፍናን ትቶ መድከም አለበት፣ መስራት አለበት። እሾህና አሜኬላን ነቅሎ ዘር መዝራት አለበት ማለት ነው። ይሄ ራእይ ሳይሆን ይሄ ነገር የታየው፣ ይሄን በአካል ያየው ሰለሞን የት ነው የሚለውን ስንመለከት ከነአን በምትባለው ማርና ወተት የምታፈስ ምድር በምትባለው ሀገር ላይ ነው ያየው። እግዚአብሔር ለአብርሃም ለይስሐቅና ለያዕቆብ ሲናገር ማርና ወተት የምታፈስ ምድር ብሎ ያላት፣ ለያዕቆብ ልጆች ሲናገር ለአባቶቻችሁ ወደ ማልኩት ማርና ወተት ወደምታፈሰው ምድር አስገባችኋለሁ ብሎ ወዳለበት ምድር ነበርና ያስገባቸው። አሁን ሰለሞን እሾህንና አሜኬላን እያየ ያለው ማርና ወተት ታፈሳለች በተባለው ምድር ውስጥ። በሌላ አማርኛ ከነአን ማርና ወተት የምታፈስ የምትሆነው ሰው ሲሰራባት ነው። ሰው ሲተጋ ነው። ሰው ላቡን ጠብ ሲያደርግ ነው። ምንም እንኳን ማርና ወተት እንድታፈስ ቃል የተገባ ቢሆንም ያን ቃል ጠብቆ ሰው ደግሞ የድርሻውን መሬቱን ተግቶ ማረስ አለበት። ስንፍናን እግዚአብሔር ከኛ ያርቅ ወገኖች። ስንፍና ማርና ወተት የምታፈሰውን ምድር እሾህና ሳማ የምታበቀል አደረጋት ማለት ነው። እስራኤል ውስጥ እንዲህ ያለ ምድር ማግኘት ያሳዝናል፣ ያሳዝናል። እና ሰለሞን ከህዝቡ የሚሰበሰብ ግብር አለው። ህዝቡ ተግቶ ሲሰራ ነው ከህዝቡ ግብር የሚሰበሰብ። ከህዝቡ በተሰበሰበው ግብር ባገኘው ልክ ህዝቡ ስለሚሰጥ አገር ትለማለች። ፍርድ ቤቶች፣ የህዝብ ማዕከሎች፣ ትምህርት ቤቶች፣ የሕክምና ጣቢያዎች፣ የመብራት፣ የሌሎችም አገልግሎቶች የሚሰጡት ሰው ተግቶ ሰርቶ ሲያፈራ ካፈራው ፍሬ ግብርና ሌሎችን ለመንፈሳዊ ነገር የሚሰጡት እንደ አስራት፣ በኩራት፣ መባ ለመቅደሱ አገልግሎት፣ ግብርን ደግሞ ለመንግስት ሲሰጥ ነው። ስለዚህ ሰለሞን ምድሪቷን እንድታፈራ እያደረጓት ነው አይደለም የሚለውን ዞሮ መጎብኘት ነበረበትና ዞሮ ሲጎበኝ ማረስ፣ መዝራት እና አጥር መስራት ይገባው የነበረ ሰው በምድሩ ሳይሰራ ቁጭ ብሎ አየው ማለት። ሰለሞን ዞሮ እንደሚመለከት ነገስታት ዞረው መልካም እርሻ ያለበትን ምድረ በዳ የሆነውን በቸልታ የተተወውን ዞረው እንደሚመለከቱ እግዚአብሔር ህዝቡን ይመለከታል። በሰጠን ጸጋ ምን ሰራን? ምን አፈራን? እያፈራንበት ነው ወይንስ ሳማ ለብሶ እንዲቀመጥ አድርገነዋል? እሾሃማ እንዲሆን አድርገነዋል የሚለውን ይመለከታል። ሰለሞን እንግዲህ ይሄን እርሻውን በማልማት ለራሱና ለሀገሩ ለህዝቡ ለመንግስትም በረከት ሊሆን ይገባው የነበረው ሰው ሳይሰራ ቁጭ ብሎ አይቶት በጣም አዘነ። እዚህ ጋር ሌላ ሁለት ነገር እናገኛለን። ሰለሞን ካየው ሁለት አይነት እርሻ ሁለት ነገሮችን እናገኛለን። ሁለት አይነት ሰዎችን እናገኛለን። ሁለት አይነት ሰዎች በእጃቸው ያለውን የእነርሱ የሆነውን በትክክል ቢሰሩበት፣ በትክክል ቢደክሙ፣ በትክክል ዋጋ ቢከፍሉለት፣ እሾህና አሜኬላውን ለመንቀል ተግተው ቢሰሩ፣ እንቅልፍንና ስንፍናን ቢጠሉ የመጀመሪያ ተጠቃሚ እራሳቸው የሚሆኑበትን እርሻ በሁለት የተለያየ መንገድ የሚይዙ ሁለት አይነት ሰዎች መኖራቸው እናያለን። አንደኛው እርሻ እዚህ ጋር ለምልሞ አምሮ ፍሬያማ ሆኖ ስናገኘው፣ ሌላኛው እርሻ እዚህ ጋር እሾህ በቅሎበት ሳማ ሞልቶበት ቅጥሩ ፈርሶ ባለቤት የሌለው የእንስሳት የዱር አራዊት መራገጫ ሆኖ እናያለን። ስለዚህ ምድር ላይ ሁለት አይነት ሰዎች አሉ ማለት ነው። በእጃቸው ያለውን ነገር የሚያለሙ፣ የሚሰሩበት፣ የሚተጉ ትጉዎች፣ ዋጋ የሚከፍሉ፣ በተመሳሳይ ሰዓት ደግሞ ደካሞች፣ መስራት የማይፈልጉ፣ በእጃቸው ያለውን የከበረ ነገር የሚያበላሹ፣ የሚያጠፉ፣ ራሳቸውንና የሚከተላቸውን የሚጎዱ፣ የሚያዋርዱ ሁለት አይነት ሰዎች አሉ። እግዚአብሔር ዓይናችንን ይክፈት ወገኖች። ስንፍናን እንድንጠላ በእጃችን እግዚአብሔር ያስቀመጠውን ነገር የሚያበላሸውን ስንፍና እንድንጠላ እግዚአብሔር ይርዳን። የሰው መዘበቻ ነው ይሄ ሰው። የእሱን እርሻ እዚህ ጋር ለምለም አይታችሁ እዚህ ጋር የተበላሸ እርሻ ስታዩ መዘበቻ ነው የሚሆነው ከሚደርስበት ችግር ባሻገር። ሰለሞን እርሻውን ካየ በኋላ እንደዚህ ሲል ታገኙታላችሁ። ምን እንደሚል ተመልከቱ። እነሆም ሁሉ እሾህ ሞልቶበታል፣ ፊቱንም ሳማ ሸፍኖታል፣ የድንጋዩም ቅጥር ፈርሷል ካለ በኋላ ቁጥር 32 ላይ ምን ይላል? ተመለከትኩና አሰብኩ፣ አየሁትና ተግሳጽን ተቀበልኩ። እርሻውን ተመልክቼ አሰብኩኛል። ቆም ብዬ አሰብኩ።
ቆም ብዬ ለማሰብ ጊዜ ወሰድኩ። እንዴት? ለምን? እዚህ ጋር ያለው ለምልሞ፣ እዚህ ጋር ያለው አፍርቶ፣ ይሄ የወይን እርሻ የተንዠረገጉ ለብዙ የሚተርፉ ብዙ ውጤት የሚያመጡ ነገሮች እያሉ እዚህኛው እርሻ ላይ ይሄኛው እርሻ ተመሳሳይ ቦታ እያለ፣ ተመሳሳይ አካባቢ እያለ ለምን እንደዚህ እሾሃማና ሳማ የሞላበት ሆነ ብዬ አሰብኩ። ለምን ተለየ? ባለቤቱ ማን ቢሆን ነው? ሌላኛው እርሻ ውጤታማ ሆኖ ይሄኛው ደረቅ የሆነው በምን ምክንያት ነው? አንድ ነገር ስናይ ራሳችንን እንድንጠይቅ ጌታ ይርዳን ወገኖች። አንድ ነገር ስናይ ሌላን ሰው ከመመልከታችን በፊት ቆም ብለን እንድናስብ። ለምን እነ እከሌ ጎበዝ ናቸው፣ እከሌ ለምን ሰነፈ? እነ እከሌ ውጤታማ ናቸው፣ እከሌ ለምን ውጤታማ አልሆነም? ምንድነው ምክንያቱ ብሎ ቆም ብሎ ጠየቀ። ለምን አንዱ ፍሬያማ አንዱ ደግሞ የጎሰቆለ መሬት ሆነ ብሎ ጠየቀ። በዚህ ከቀጠለ ይሄ ሰው የፍጻሜው ምን ይሆን ብሎ ጠየቀ። የሰነፍ መጨረሻ፣ የዚህ ቸልተኛ ሰው መጨረሻ ምን ይሆን ብሎ ጠየቀ። ወገኖች፣ ማየት ማሰብን ካላስከተለ፣ ማሰብ ጥያቄዎችን ጠይቆ ለጥያቄዎቹ ተገቢ ምላሽ መስጠትን ካላስከተለ ማየት ብቻውን ዋጋ የለውም። አሁን አይተን ምንም ሳንማር ረስተነው ዞር የምንለው ነገር ይሆናል ማለት ነው። ስለዚህ እኛም ያንን ነገር ከማድረግ እማንከለከል እንሆናለን ማለት ነው። እማንከለከል እንሆናለን ማለት ነው። ጌታ ይርዳን ወገኖች፣ ጌታ ይርዳን። ጠየቀ እዚህ ጋር እኔስ የዚህ ሰው ፍጻሜ እንዳይገጥመኝ ምን ላድርግ እያሰበ ነው። ቆሞ ሲያስብ እነዚህን ሁሉ ነው የሚያስብ። ምን ላድርግ? ምንድን ነው የምማረው ከዚህ? ለሌላውስ ምን ላስተምር? ይሄ ሰነፍ ሰው በራሱ ላይ ምን አመጣ? መጨረሻው ምን ይሆናል ብዬስ ምን ላስተምር ብሎ ራሱን ጠየቀ ማለት ነው። አብዛኞቻችን ሌላውን ሰው ለማስተማር እንጂ ራሳችን ከምናየው ነገር ለመማር አንፈልግም። ሌላውን ሰው የማስተማር ፍላጎታችን ከፍተኛ ነው። ነገር ግን እኛ ራሳችን መጀመሪያ ተምረን ሌሎችን ለማስተማር የተዘጋጀን መሆን እንዳለብን ነው። ሰለሞን ንጉስ ነው፣ ግን ቆሞ አሰበ ይላል። አሰብኩኝ። በሌላ አማርኛ ሰለሞን ለሌላው ከማስተማሩ በፊት ራሱ ቆሞ ተማረ ማለት ነው። ጠይቆ፣ ጠቢብ ሰው ነው፣ የእግዚአብሔር መንፈስ ያለበት ሰው ነው። በምድር ላይ እንደሱ ያለ ሌላ ሰው ፈጽሞ አልነበረም፣ ወደፊትም አይነሳም። ከጌታ ኢየሱስ በላይ ከሰለሞን በላይ የሆነ ሌላ የለም ከጌታ ኢየሱስ ውጭ። በዚህ ጥበብ የተሞላው ሰው ቆም ብሎ ከእሾሃማው እርሻ፣ ሳማ ከሞላበት እርሻ፣ ቅጥሩ ከፈረሰው የሰነፍ ሰው የታካች ሰው እርሻ እያለው የሌለው የሆነ ራሱን በራሱ ያጎሰቆለ ራሱን በራሱ ያሳፈረ ያዋረደውን ሰው እርሻ ተመልክቶ ለራሱ ትምህርት ወሰደ። መጀመሪያ ትምህርት ወሰደ። ምን ተማረ? እንግዲህ ተምሯል። የተማረውን ደግሞ በዚህ ክፍልም ሆነ በሌሎች የመጽሐፍ ቅዱስ ክፍሎች በዝርዝር አስቀምጧቸው። በመጀመሪያ ደረጃ የገባው አንድ ነገር ምንድን ነው? የዚህ ሰውዬ የዚህ ታካች ሰው ህይወት በእንቅልፍ የተሞላ መሆኑን ነው የተረዳው። የዚህ ሰውዬ እንቅልፍ ሁለት አይነት እንቅልፎች አሉ ወገኖች፣ ሁለት አይነት እንቅልፎች አሉ። የሰነፍ እንቅልፍ አለ፣ የሰራተኛ ሰው እንቅልፍ አለ። እዚህ ጋር ሲመለከት የሰነፍን እንቅልፍና ውጤቱን ነው ያየው። ምሳሌ ምዕራፍ 6 ቁጥር 10 ላይ አስቀድሞ ተናግሮታል። ምሳሌ 6:10 ላይ አስቀድሞ ተናግሮታል። ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። ይሄ የሰነፍ ሰው እንቅልፍ ነው። ትንሽ ልተኛ፣ ቆይ ቆይ ትንሽ ላንቀላፋ፣ ቆይ ትንሽ እንደው በቃ ትንሽ አረፍ ልበል እስቲ እያለ ቀኑን የሚጨርስ የስራ ጊዜውን የሚጨርስ ደክሞ ሰርቶ አጥንቶ ተምሮ አንብቦ ልምድ ቀስሞ ነገውን ማሻሻል የማይፈልግ ሰው፣ መለወጥ የማይፈልግ ሰው ይህን አይነት ባህሪ ሲኖረው ሁለት አይነት እንቅልፍ አለ ብያለሁ። መክብብ ምዕራፍ 5 ቁጥር 12 ላይ የምናየው ሰው ደግሞ፣ መክብብ ምዕራፍ 5 ቁጥር 12 ላይ የምናየው ሰው ደግሞ እጅግ ወይም ጥቂት ቢበላ የሰራተኛ እንቅልፍ ጣፋጭ ነው ይላል። ብዙም ይብላ ትንሽ፣ ሰራተኛ የሆነ ሰው ከስራ መልስ ሲተኛ ጣፋጭ እንቅልፍ ነው የሚተኛው። ሰርቶ ጨርሶ ሰውነቱን በስራ ደክሞ ሲተኛም ደግሞ የሚገባውን የሚጣፍጥ፣ ኃላፊነትን ግን የማያስረሳ፣ ሰራተኝነትን የማያስረሳ፣ የራሱንና የቤተሰቡን ጉሮሮ መዝጋት እንዳለበት የማያስረሳ፣ ከራሱ አልፎ ለሌሎች የሚተርፍ ነገር ማፍራት እንዳለበት የሚያውቅ ሰው የሚተኛውን አይነት እንቅልፍ አይደለም ይሄኛው ሰውዬ እየተኛ ያለው። የዚህ ሰውዬ እርሻ እንደዚህ የባከነው እንቅልፍ ወዳጅ፣ ቸልተኛ፣ ወደፊትን በተስፋ የማያይ፣ የወደፊት ህይወቱ እንዲያምር ዛሬ ዋጋ መክፈል እንዳለበት ራሱን ያላሳመነ፣ መሻሻልና ማደግ ዋጋ ሳይከፍሉ ነው ብሎ የሚያምን አእምሮ የጎደለው ሰው ነው ይሄ ሰው የሚለውን ነው መጀመሪያ የተማረው። ቢሆን ኖሮ፣ አስተዋይ ቢሆን ኖሮ እንደ ሌሎቹ የሱም ህይወት የሱም ኑሮ የሱም እርሻ የለመለመ ያማረ ይሆን ነበር የሚለውን ተመለከተ ማለት ነው። ይሄ ገባው። ይህንን ያለው እንግዲህ አስቀድመን እንደተመለከትነው ቁጥር 32 ነው። ተመለከትኩና አሰብኩ፣ አየሁና ተግሳጽን ተቀበልኩ። ምን ተቀብሏል? ተግሳጽ ተቀብሏል። ምክር ተቀብሏል። ይሄንኑ ሐሳብ ነው ቁጥር 33 ላይ ታገኙታላችሁ። ቅድም ያነበብኩትን ቁጥር 33 ላይ ታገኙታላችሁ። ጥቂት ትተኛለህ። ይህ ሰውዬ ሁሉ የደረሰበት በምን ምክንያት ነው? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። ይሄ እርሻ እንደዚህ ባክኖ የቀረው፣ ይሄ ውጤት እንደዚህ ያነሰ የሆነው፣ ፍሬያማነት ሲገባ ሳለ ፍሬያማነት የጎደለው ጥቂት በመተኛት፣ ጥቂት በማንቀላፋት፣ የስራን ጊዜ ለሌላ ነገር በመስጠት፣ የጥናትን ጊዜ ለሌላ ጊዜ በመስጠት፣ የአገልግሎትን ጊዜ ለሌላ ጊዜ በመስጠት፣ የጸሎትን ጊዜ ለሌላ ጊዜ በመስጠት ነው ይሄ እሾህ፣ ሳማ፣ ኩርንችት የበቀለው፣ ቅጥር የፈረሰው ነው እያለ ያለው። ጌታ መንቃትን ይስጠን ወገኖች፣ ጌታ መንቃትን ይስጠን። በሌላ አገላለጽ ከገለጽነው ምንድነው ይሄን ሰውዬ ለዚህ ያበቃው የሚለውን ሲፈልግ፣ ይሄ ሰውዬ የስራን ጊዜ ለመዝናናት የሚጠቀም፣ ለመተኛት የሚጠቀም፣ የማይገቡ ነገሮችን በመስራት የሚያሳልፍ፣ የሚቀድመውንና የሚከተለውን የማያውቅ፣ አእምሮ በትክክል የማያስብ አይነት ሰው ነው። ያ ባይሆን ኖሮ ይሄ አይመጣበትም ነበር አለ ማለት ነው። ከዚያ ተመለከተ። ይህም ብቻ አይደለም የተመለከተው። ጥቂት የሚተኛ የሚያንቀላፋ መሆኑን ብቻ አይደለም የተመለከተው። ይሄ ሰውዬ ወደፊት እየመጣበት ያለ ነገር ምን እንደሆነ አሁንም አየ። በዚህ ህይወት በመቀጠሉ የሚገጥመው ነገር በድንቁርናው ምክንያት፣ በስንፍናው ምክንያት፣ በከንቱ ምርጫው ምክንያት ይህንን ሰው ሊያገኘው ያለ ነገር ምን እንደሆነ አየ። አሰበና አየ። ማሰብ ማየትን ያመጣል። ከመናገራችን በፊት እናስብ። አስተያየት ከመስጠታችን በፊት እናስብ። ስናስብ ደግሞ በእግዚአብሔር ቃል እውነት ላይ ቆመን እናስብ። አየ ሰለሞን አየ፣ እዚህ ጋር መንፈስ ቅዱስ ገለጠለት፣ አሳየው። ስለዚህ እንደዚህ ያለ ምሳሌ 24 ቁጥር 34፣ 34ኛው ቁጥር ላይ ማየት ጀመረ። ምን እንዳየ ተመልከቱ። ዝርዝሩን ለማየት እንሞክራለን። እንግዲህ ጥቂት ትተኛለህ? አዎ ተኛ። ጥቂት ታንቀላፋለህ? አዎ አንቀላፋ። ጥቂት ትተኛ ዘንድ እጅህን ታጥፋለህ? አዎ እጅህን እጠፍ። የስራን ጊዜ ለሌላ ጊዜ፣ የትምህርትን ዕድሜ፣ የትምህርትን ጊዜ፣ የጥናትን ጊዜ ለሌላ ተግባር ትጠቀምበታለህ? አዎ ማድረግ ትችላለህ። አእምሮ እንደጎደለው ሰው እንጂ እንደ ባለ አእምሮ ማሰብ አትፈልግም? ማድረግ ትችላለህ። እንደ እግዚአብሔር ባሪያ እንደ ክርስቲያን መኖር አትፈልግም? ማሰብ አትፈልግም? መናገር አትፈልግም? መጠንቀቅ አትፈልግም?
የሚሰራውን ነገር በጊዜው መስራት አትፈልግም? ትችላለህ። ማንም አያስገድድም። መሬትን የሰጠ እግዚአብሔር ምድሪቷ እሾህ አሜኬላ ታበቅልባለች። አንተ ግን ተግተህ ሰርተህ ነቅለህ ስትጠነክርብህ እንኳን ላብህ ጠብ እስኪል ሐሩር ውስጥ ቆመህ አርሰሃት ነው ፍሬ የምትበላው ብሏልና እምቢ ካልክ እሾህ እዛው ይቀርልሃል እንጂ አያስገድድም። የሚመጣብህን ግን ልንገርህ ማለት ጀመረ ማለት ነው። የሚመጣበትን ነገር ነገረው። ምሳሌ 24:34 እንግዲህ ድህነት እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል። በዚህ ክፍል የእግዚአብሔር ቃል በዚህ ሰነፍ ሰው ላይ፣ እርሻውን በማይንከባከበው ሰው ላይ ሊመጣ ያለ መንገድ ላይ ያለ ነገር እንዳለ ተናገረ። በጉዞ ላይ ያለ ነገር አለ፣ ወደዚህ ሰውዬ እየቀረበ ያለ። ዛሬ አጠገቡ አልደረሰ ሊሆን ይችላል። ዛሬ ከሱ ጋር አልተገናኘ ሊሆን ይችላል። ግን እየመጣ ነው። በእርግጠኝነት እየመጣ ነው። ሰው የሚሰራው ትጋት በእርግጠኝነት ነገ የሚያመጣለት ነገር አለው። ሰው የሚከተለው ስንፍና በእርግጠኝነት ወደሱ እያመጣ ያለው ነገር አለ። ይዘገይ ይሆናል እንጂ ስንፍናም ደሞዙን ይዞ ወደ ቤት እየመጣ ነው። ትጋትም እግዚአብሔርን መፍራትም ደሞዙን ይዞ ወደ ቤት እየመጣ ነው። ወደዚያ ሰው ህይወት፣ ወደዚያ ሰው ኑሮ፣ ወደዚያ ሰው እርሻ፣ ወደዚያ ሰው ጓዳ ይመጣል። ለዚህ ነው እዚህ ጋር ሲናገር የሚመጣ ሰው የሚራመድ ሰው እያየ እያሰበ ነው የተናገረው። ድህነት እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል። አያችሁ፣ እየመጣብህ ነው፣ እየመጣ ነው፣ እየደረሰ ነው፣ አቅራቢያህ መጥቷል። የስንፍናም ውጤት በጉዞ ላይ ነው። የጉብዝናም ውጤት በጉዞ ላይ ነው። ወገኖቼ እየተጋችሁ ያላችሁ ደስ ይበላችሁ፣ በጉዞ ላይ ነው። ውጤት ይመጣላችኋል። እግዚአብሔር ሰው አይደለም። ስንፍና ላይ ያለ ደግሞ ስንፍና መጣል ያለበት። ለምን? ስንፍናም ውጤት እያመጣ ነው። ቶሎ በንስሐ መስተካከል አለበት። At least የእስከ ዛሬው ይበቃል፣ የከዚህ በኋላው መስተካከል አለበት ወደሚል ክርስቲያናዊ አቋም መድረስ ይገባል። ለመሆኑ ምንድን ነው እያለን ያለው በዚህ ክፍል የእግዚአብሔር ቃል? ሰው እርሻውን ሳያርስ፣ ትምህርቱን ሳይማር፣ ሳያጠና፣ ለአገልግሎት፣ ለትዳር፣ ለኑሮ እንደሚገባ ሳይዘጋጅ፣ ዋጋ ሳይከፍልለት እንዴት በዚያ ትምህርት፣ በዚያ አገልግሎት፣ በዚያ ትዳር፣ በዚያ ልጆችን የማሳደግ ጉዳይ ላይ ልምላሜን ሊጠብቅ ይችላል? እንዴት ያልተተጋለት ነገር እንዴት ፍሬ ያፈራል? እንዴት ያልተዘራ ይታጨዳል? ወገኖች፣ የዘራኸው ስንፍና ነው፣ የሚመጣውም ውጤቱ ነው። እየመጣ ነው፣ መንገድ ላይ ነው ያለው እኮ ለዚህ። ድህነት እንዴት እንደሚመጣበት ሲናገር እንደ ወንበዴ አለ። ወንበዴ የሚለውን ቃል ስንመለከት ወንበዴ ማለት መንገድ ላይ ሰው የማይኖርበት አካባቢ ነገር ግን መንገደኛ ሰው የሚተላለፍበት አሳቻ ቦታ ላይ፣ ድብቅ ቦታ ላይ ተደብቆ ድንገት መጥቶ ተከምሮ ያለውን ነገር ሁሉ ዘርፎ ይዞበት የሚሄድ ማለት ነው ወንበዴ ማለት። ወንበዴ መንገድ ላይ ቢያገኛችሁ በኢየሱስ ስም አያገኛችሁ። ግን ወንበዴ መንገድ ላይ ቢያገኝ ሰውን ይህን ይሄንን ተውልኝ፣ ይህን ይሄንን ደግሞ ስጠኝ አይልም። ይህንን በእግዚአብሔር ቃል ውስጥ ስንመለከት ከኢየሩሳሌም ወደ ኢያሪኮ ይሄድ የነበረውን ያንን እስራኤላዊ ወንበዴ ምን አደረገው ነው የሚለው? ደበደበው፣ ዘረፈው፣ አቆሰለው፣ ራቁቱን ጥሎት ሄደ ነው የሚለው። ራቁቱን። ስለዚህ ወንበዴ ማለት አለ ቦታ ቆሞ፣ አሳቻ ቦታ ቆሞ ድንገት ያለህን በሙሉ ወስዶ አንተን አንቺን በሞትና በሕይወት መካከል ጥሎ የሚሄድ ማለት ነው። አሁን እዚህ ጋር ይሄ ሰውዬ በገዛ ስንፍናው በራሱ ላይ የሚያመጣውን ነገር ሲገልጠው ምን አለ? እንደ ወንበዴ ነው የሚመጣብህ አለ። ምን? ድህነት። በመጣበት ጊዜ ደግሞ ያለህን ጤንነት፣ ያለህን ሰላም፣ ያለህን ሰውነት፣ ያለህን ቀጣይ ዘመን፣ ያለህን በረከት ብትሰራበት ኖሮ የሚበዛውን የሚትረፈረፈውን ብታጠና ኖሮ ከራስ አልፈህ ለሌሎች የምትተርፍበት ያንን ያለህን የከበረ ማንነት ነጥቆ ይሄዳል።
አንተን በሞትና በሕይወት መካከል ጥሎ ይሄዳል። ጌታ ዓይናችንን ይክፈት ወገኖች። ጌታ ዓይናችንን ይክፈት አላችሁ ወገኖች። ጌታ ዓይናችንን ይክፈት እንድናይ እንድናስተውል። ድህነት እንደ ወንበዴ ይመጣባል። ያ ብቻ አይደለም፣ አያይዞ እንደዚህ ያለ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል። ችጋር በመተኛቱ ችጋር ሊይዘው ነው ሰው በመተኛቱ። ሌላው ሰርቶ የሚበላውና ለሌላው የሚሰጠው ሲኖረው፣ ሌላው አጥንቶ እውቀትና ለሌላው የሚያካፍለው እውቀት ሲኖረው፣ ሌላው እግዚአብሔርን ፈርቶ እየኖረ ተባርኮ ሌሎችን እግዚአብሔርን መፍራትን ሲያስተምራቸው፣ ይሄ ሰውዬ ግን መንፈሳዊ ችጋር፣ ምድራዊ ችጋር፣ እጦት፣ በእጦት ምክንያት የሚመጣ በሽታ፣ በእጦት ምክንያት የሚመጣ ድካም፣ አቅም ማጣት፣ ሞት ሊመጣበት እና ችጋር ሲመጣበት እንዴት እንደሚመጣበት ምሳሌያዊ በሆነ መንገድ ነው የገለጠው። ድህነትን በወንበዴ መልክ እንደገለጠው ሁሉ ችጋርን ደግሞ ጠኔ ወይም ችጋር የሚባለውን ደግሞ እንዴት አድርጎ ገለጠው? ሰይፍ እንደታጠቀ ሰው ይመጣብሃል። ሰይፍ የታጠቀ ሰው ማለት በዚያ ዘመን ሽጉጥ የሚባል የለም፣ ጠመንጃ የሚባል የለም። የነበረው ሰይፍ ብቻ። በዚህ ዘመን ለምሳሌ ሽጉጥ የታጠቀ ሰው አንድ እንደው ጉልበት አለኝ የሚል ሰው፣ እንደው ጡንቻው በጣም የፈረጠመ፣ ገና አንዱን ጡንቻ ስትመለከቱ ደንግጣችሁ ልባችሁ ድው ድው የሚል ሰው፣ እንዲህ አይነት ሰው ቢገጥማችሁ ኦ ይሄን ሰውዬ ማን ይናገረዋል ብላችሁ ልታስቡ ትችላላችሁ። ነገር ግን ይሄ በቃ በጡንቻው ተማምኖ በኃይሉ ተማምኖ እያስፈራራ እየዛተ የሚመጣ ሰው መሳሪያ የያዘ ሰው አውጥቶ ሽጉጥ አውጥቶ ቢያሳየው ጡጫ ሰንዝሮ የነበረው ወዲያው ነው ልቡ የሚከዳው፣ ወኔው የሚክደው። ለምን ሲባል መሳሪያው ከሱ ጡጫ ይበልጣል፣ ከሱ ጡንቻ ይበልጣል። እና ችጋር ሲመጣብህ ሰይፍ እንደታጠቀና ልትቋቋመው እንደማትችለው ሰው ሆኖ ነው የሚመጣብህ። ሰይፍ የታጠቀን ሰው እጅ መስጠት ነው እንጂ መማረክ ነው እንጂ መቋቋም አይቻልም። በጡንቻ ከሆነ በጉልበት ከሆነ እኔ እበልጣለሁ፣ አይ እሱማ አያሸንፈኝም፣ ትግል ግብ ግብ ይገጥማል ሰው። በጦር መሳሪያ ሲሆን፣ በሽጉጥ ሲሆን፣ በጠመንጃ ሲሆን ግን አይገጥምም። በቃ እጅ መስጠት ብቻ ነው፣ መማረክ ብቻ ነው። የፈለገውን ያደርግሃል። ሰይፍ እንደታጠቀ ሰው ችጋር የሚመጣበት ይሄ ሰውዬ ሳይከራከር ተሸናፊ የሚሆነው፣ ችጋር የፈለገውን የሚሰራበት እርሻውን በአእምሮ ጉድለት ምክንያት ባለማረሱ ነው ወገኖች። በአእምሮ ጉድለት፣ በእውቀት ጉድለት ምክንያት ትምህርት ጠልቶ፣ ስራ ጠልቶ፣ እግዚአብሔርን መፍራት ጠልቶ ነው ይሄ ሁሉ የሚመጣበት። ስንፍና እንዴት የከበረ ፍሬ ማፍራት የሚችለውን ሰው ውዳቂ እንደሚያደርገው፣ ከንቱ እንደሚያደርገው፣ የእሱንና የቤተሰቡን የቀሪ ዘመኑን ምን አይነት አሳዛኝና ልብ የሚሰብሩ ክስተቶች መገኛ እንደሚያደርገው ነው የሚነግረን። ድህነት እንደ ወንበዴ ከመጣብህ፣ ወንበዴ ከመጣ አሳዛኝ ነገር ሰርቶብህ ነው የሚሄደው። ችጋርም ሰይፍ እንደታጠቀ ሰው ከመጣብህ ገሎ ነው የሚሄደው። ባይገል ደግሞ አካልህን አጉድሎ መጨረሻህን አበላሽቶ ሙሉ ሰውነት ከልክሎ ነው የሚሄደው። እግዚአብሔር ይጠብቀን ከዚህ ወገኖች። ስንፍና እንዴት ክፉ ነው! እግዚአብሔርን መፍራት መጥላት፣ ትምህርት መጥላት፣ እውቀት መጥላት እንዴት ክፉ ነው! ቸልተኝነት፣ በአገልግሎት ላይ ቸልተኝነት፣ በትዳር ላይ ቸልተኝነት፣ በማህበራዊ ግንኙነት ላይ ቸልተኝነት፣ ከኛ የሚጠበቀውን አለማድረግ፣ እንክብካቤ አለመስጠት እንዴት ክፉ ነው! እንዴት ክፉ ነው! የሚያመጣው ፍሬስ ምንድን ነው? ስንፍና ምድራዊና መንፈሳዊ ሕይወትን ለወንበዴ ተላልፎ የተሰጠ እንዲሆን ያደርገዋል። ለድህነት ተላልፎ የተሰጠ ወንበዴ፣ ድህነት የሚባል ወንበዴ፣ ሰይፍ የታጠቀ ሰው የሚባል ችጋር ሰነፎችን ያገኛል።
በመንፈሳዊ ሕይወትም እንደዚሁ ሰዎች ለእግዚአብሔር ቃል ጊዜ ሲያጡ፣ ለጸሎት ጊዜ ሲያጡ፣ ከእግዚአብሔር ሕዝብ ጋር በእግዚአብሔር ቃል እንደተጻፈው በእግዚአብሔር ፊት ተሰባስበው ጌታን ለማምለክ ጊዜ ሲያጡ ሕይወታቸውን ለወንበዴ አሳልፈው ይሰጣል። ሰይጣን ለሚባለው ወንበዴ፣ እንደዚህ የደከሙትን ትጋት ያጡትን እየተከታተለ ለሚበላው ወንበዴ፣ እየተከታተለ ለሚያዳክመው ወንበዴ ራሳቸውን አሳልፈው ይሰጣል። በመንፈሳዊ ችጋር ይመቱና በመንፈሳዊ ረሃብ ይመቱና ያ መንፈሳዊ ረሃብና ችግር፣ የእውቀት ጉድለት፣ የማስተዋል ጉድለት፣ የእግዚአብሔር ፈቃድ እውቀት ጉድለት በቀላሉ ለሚመጣ ችጋር ለሚባል፣ ሰይጣን ለሚጠቀምበት ፈተና ለሚባል፣ ሰይፍ ታጥቆ ለሚመጣ፣ አባብሎ አታሎ አስፈራርቶ የራሱ ለሚያደርግ ራሳቸውን አሳልፈው ይሰጣል። እግዚአብሔር ዓይናችንን ይክፈት ወገኖች፣ እግዚአብሔር ዓይናችንን ይክፈት። አያችሁ፣ መንፈሳዊ ሕይወታችን ወይም ነፍሳችን ወይም ቤተሰባችን ወይም አገልግሎታችን ወይም እግዚአብሔርን እንድናገለግልበት የተቀመጥንባት፣ እንድናመልክባት የተቀመጥንባት የክርስቶስ ቤተ ክርስቲያን የወይን ቦታ ናት። በአደራ የተሰጠን የወይን ቦታ ልናለማው፣ ልናለመልመው፣ እሾህ አሜኬላውን ለመንቀል፣ ድንግሉን መሬት አርሰን ፍሬ የሚሰጥ እንድናደርግ በአደራ እግዚአብሔር የሰጠን እርሻ ነው። ከነፍሳችን ይጀምራል፣ ከማንነታችን። ማንነታችን ከእግዚአብሔር የተቀበልነው ልናለመልመው የሚገባ እርሻ፣ ሲቀጥል ቤተሰባችን፣ ሲቀጥል ቤተክርስቲያን፣ ሲቀጥል ማህበራዊ ግንኙነታችን ልናለመልመው ይገባል። እግዚአብሔር በዚህ መንፈስ ይባርካችሁ ወገኖች በማለምለም። እርሻ ደግሞ ማዳበሪያ ከሰጠነው፣ አጥር ከሰራንለት፣ ያምር ዘንድ ከኛ የሚጠበቀውን ኃላፊነት ከተወጣን፣ የመሬቱን ጥንካሬ አልታረስም ሲል no no ተስፋ ቆርጬ አላቆምም ደግሜ ደግሜ አርሳለሁ እንጂ ብለን ካረስነው ድንግሉ መሬት፣ ደረቁ መሬት ይለሰልስና ፍሬያማ ይሆናል። ለምን? ዘፍጥረት ምዕራፍ 3 ቁጥር 18 እሾህና አሜኬላ የምታበቅለዋ መሬት አንተ ተግተህ ካረስካት የምትበላው የምትጠጣውን ትሰጥሃለች። አገልግሎት ከተጋህ ያድጋል። መንፈሳዊነት በእግዚአብሔር ቃል እውነትና በጸሎት ከወገኖች ጋር ህብረት በማድረግ ዋጋ በመክፈል ከሄድክ ያድጋል፣ ያድጋል። ኑሮ፣ ስራ፣ ትዳር ዋጋ ከከፈልክለት ያድጋል። በጽድቅ ይሁን እንጂ ያድጋል ወገኖች። የመሬቱን ጥንካሬ ታግሶ በማረስ በልምላሜ እርሻው እንዲታይ ማድረግ ይገባል። ይሄኛው ከብዙዎቻችን የተሰወረ አይመስለኝም። ማለት ካልሰራን ውጤት እንደሌለ፣ የሲኞራን ፊት ታግሰን፣ የሲኞሬን ፊት ታግሰን፣ ፊታቸው ሲለዋወጥ፣ ባህሪያቸው ሲለዋወጥ፣ የስራውን ጫናና ክብደት ታግሰን መስራት በመጨረሻው ደሞዝ እንደሚያመጣ፣ ይሄ ደሞዝ ለልጆች፣ ለቤት፣ ለመብራት፣ ለጋዝ፣ ለውሃ እንደሚከፈል፣ ለእግዚአብሔር ቤት መባችን አስራታችን እንደምንሰጥ መቼም ማናችንም አይጠፋን። ግን የነፍሳችን ጉዳይ ላይ ግን ብዙ ጊዜ ቸልተኞች ነን። ለስጋችን የምንደክመውን ያህል ለነፍሳችን አንደክም። ለመንፈሳዊ ህይወታችን ልምላሜ አንደክምም፣ አንሮጥላትም፣ አንተጋላትም። ወገኖቼ፣ እግዚአብሔር እናንተ የእግዚአብሔር እርሻ ናችሁ እንዳለ ትዝ ይላችኋል። የእግዚአብሔር ህንፃ ናችሁም ተብለናል። የእግዚአብሔር እርሻ ናችሁም ተብለናል። መለምለም አለብን ማለት ነው። በመንፈሳዊነት መለምለም አለብን። እግዚአብሔርን በማወቅ መለምለም አለብን። ሁለተኛው ነገር በዚህ እርሻ ላይ የምናየው እና የምንወስደው ትምህርት ምንድን ነው? የወይን እርሻው እሾህና አሜኬላ መጥፎ ፍሬ የበቀለበት ነው። Okay፣ አይተናል አስቀድመን። ግን መጥፎ ፍሬ የበቀለበት፣ መልካም የሆነ የሚበላ ፍሬ መስጠት ያልቻለ ብቻ ግን አልነበረም። እንደዛ ብቻ አልነበረም። ማለት ጥሩ ፍሬ መስጠት አልቻለም፣ መጥፎ ፍሬ በቅሎበታል። ይሄ መጥፎ ፍሬ እሾህና አሜኬላ እኮ በዚህ የለመለመ እርሻ ባላቸው ሰዎች እርሻ ውስጥም እኮ እሾህና አሜኬላ ይበቅላል፣ ግን ጥቂት ስለሆነ ይነቅሉታል። ተከታትለው እያረሙ እንዳይበዛ፣ ቦታውን እንዳይወርሰው፣ እርሻውን እንዳይወርሰው ያደርጋሉ የእርሻው ባለቤቶች።
አስተዋዮቹ፣ አእምሮ ያላቸው። በዚህ ያለውን ቁጥር 31ን ስትመለከቱ፣ ቁጥር 31 እነሆም ሁሉ እሾህ ሞልቶበታል ነው የሚለው። ያለው እሾህ እዛ ውስጥ የበቀለው እዛ መሬት ላይ አንድና ሁለት አይደለም፣ ብዙ ነው። ብዙ እሾህ ነው የበቀለበት። ታያላችሁ፣ ያስፈራል። ይኸው እንደ ሰው ምድር ላይ ስንኖር አለማወቅ፣ ስህተት፣ ድካም፣ ጉድለት አልፎ አልፎ ሊገኝብን ይችላል። እንደ መንፈሳዊ እድገታችን መጠን ስህተቶች እየቀነሱ ይሄዳሉ፣ እየጠፉ ይሄዳሉ። ለምን? ክርስቶስን ወደ መምሰል ነው ማደግ ያለብንና ክርስቶስን እየመሰልን በሄድን ቁጥር ስህተቶቻችን እየከሰሙ እየከሰሙ ጌታን መምሰላችን ይበልጥ እየጎላ ይመጣል። እዚህ ጋር ያለውን ስትመለከቱ ግን እሾህ ሞልቶበታል ነው የሚለው። መንፈሳዊ አንድምታው ምንድን ነው? ይሄ ሰውዬ ይሄ ነፍሱን የማይንከባከብ፣ በእግዚአብሔር ቃል የማያሳድግ፣ እግዚአብሔርን የማይፈራ፣ ከወገኖች ጋር ህብረት የማያደርግ፣ ለብቻው በቃሉ የማይተጋ፣ የማይጸልይ ሰው በመንፈሳዊ ህይወት ውስጥ ኃጢአት ብቻ አይደለም የሚገኘው፣ ኃጢአት ሞልቶ ተትረፍርፎ ነው እየተገኘ። አመፃ ብቻ አይደለም እየተገኘ ያለው፣ አመፃ ሞልቶ ተትረፍርፎ ነው እየተገኘ። ሞልቶ ተትረፍርፎ። የነገሮች መደጋገም፣ የአመፃ መደጋገም፣ የኃጢአት መደጋገም፣ የተዋጊነት፣ የእሾሃማነት፣ የተናዳፊነት መደጋገም የስንፍናና እግዚአብሔር የሰጠንን ነፍስ፣ በክርስቶስ ያዳናትን ነፍስ የሰጠንን አገልግሎትና ኃላፊነት ችላ የማለት የስንፍና ውጤቶች ናቸው። ይትረፈረፋሉ። ታያላችሁ። አሁን ተመልከቱ። እሾህን ስትመለከቱ እሾህ ተዋጊ ነው፣ ተዋጊ። ሳማን ስትመለከቱ ሳማ ተናዳፊ ነው። ሳማ የነካው ሰውነት ወዲያው ነው ጉርብጥብጥብጥ ብሎ የሚያብጠው፣ ልክ ቢንቢ እንደነደፈችው ሰው የሚሆነው። አንዳንዶች መንፈሳዊ ነን እያሉ፣ ጌታን እናውቃለን እያሉ ግን እንደ ሾህ የሚዋጉ ናቸው። ተሳስተው እንኳን የሚዋጉ ብቻ አይደሉም። እንደው በቃ ይሄ ሰው ስለሚሳሳት ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው ነው እንዳንል፣ አንዴ ብቻ አይደለም የሚዋጉት። ዛሬም ሲዋጉ፣ ነገም ሲዋጉ፣ ተነጎዲያም ሲዋጉ፣ ዛሬም ሲናደፉ፣ ነገም ሲናደፉ፣ ተነጎዲያም ሲናደፉ፣ ዛሬም ስህተት፣ ነገም ስህተት፣ ተነጎዲያም ስህተት፣ ሁልጊዜ እየተማሩ እውነትን ወደ ማወቅ መድረስ አለመቻል የስንፍና ውጤት ነው። የተሰጠንን አደራ እንደሚገባ ያለመጠበቅ ውጤት ነው። የሚጠቅም ፍሬ አለማፍራቱ ብቻ አይደለም ይሄ እርሻ መታሰብ ያለበት። ስህተቱ እንኳን ሞልቶ የተትረፈረፈ ስህተት ነው። ኃጢአቱ ሞልቶ የገነፈለ ኃጢአት ነው። ከሚገባው በላይ ያደገ፣ እንዲህ እንዴት ሊሆን ቻለ በሚያሰኝ ሁኔታ የተበላሸ ህይወት ታያላችሁ። በፍላጎቱ፣ በክፋቱ፣ በአመፃ፣ ባለመታዘዝ፣ በመዋጋት፣ በመናደፍ የበዛ ትውልድ፣ የተትረፈረፈ ትውልድ። ይህ አሁን የምናየው ይሄ አይደለም። እግዚአብሔር ያድነን ወገኖች፣ ከራሳችን እጅ ያድነን ጌታ። በእኛ እጅ በእኛ ላይ ከምናመጣው ውድቀት ጌታ ያድነን። ባለመትጋት ሳናውቀው ሊወርሰን ከሚችል እሾህና ሳማ ጌታ ያድነን። ሳናውቀው አለ ቢተጋ ኖሮ ይሄ እርሻ በመልካም ነገሮች የተሞላ ነበር የሚሆነው። በመልካም ነገሮች የተሞላ፣ በወይን ነበር የተሞላ የሚሆነው። ደግሞ ወይንም አፍርቶ ደግሞ ሆምጣጣ ፍሬ ነው የሚያፈራው። ወይን ቢያፈራም ሆምጣጣ ፍሬ፣ ቅጥር የሌለው፣ ማለት ልኬት የሌለው፣ አይ ይሄንንም የማይሰማ ያንንም የማይሰማ፣ የሚሰማው ጌታ ያለው እኮ መሆን የሚችለው ሰው ቅጥር ሲኖረው፣ የእግዚአብሔር ቃል ቅጥር፣ የመንፈስ ቅዱስ ቅጥር፣ አቋም ሲኖረው። አቋም የሌለው ህይወት፣ በክርስትና ላይ ያልቆመ የሰነፍ እርሻ። እኔ ከዚህ አላልፍም ምክንያቱም ክርስቲያን ነኝ። እኔ ከዚህ አላልፍም ምክንያቱም ራዕይ አለኝ፣ ግብ አለኝ፣ ነገ ልደርስበት የምፈልገው ቦታ አለ። ለዚህ ነው ተግቼ የምማረው፣ ለዚህ ነው ተግቼ የማጠናው፣ ለዚህ ነው ተግቼ የምሰራው፣ ለዚህ ነው ተግቼ የማገለግለው ማለት የማይችል፣ አቋም የሌለው፣ ቅጥር ስለሌለው የከሌም ሐሳብ የሚወስደው፣ የከሌም ምክር የሚወስደው፣ የከሌም ማታለል የሚወስደው፣ የከሌም ግራ ማጋባት ግራ የሚያጋባው፣ የሚቆምበት አለት የሌለው፣ ቅጥር የሌለው የሰነፍ ሰው እርሻ ቆሞ ባሰበ ጊዜ ይህንን ያየ የሰነፍ ሰው እርሻ። ሶስተኛና አራተኛ ሐሳብ ተናግሬ ጨርሻለሁ። ሶስተኛው ከዚህ ሰነፍ ሰው የምናየው ነገር ምንድን ነው? የሰነፍና የስንፍና ልኩ ምን ያህል ይሄ ሰው አእምሮ የጎደለው ለመሆኑ ማስረጃው ስንፍና የሚጎዳው እሱን ራሱን መሆኑን አለመረዳት። ስንፍና የሚጎዳው የኔን ዛሬና የኔን ነገ ነው፣ የኔን ቤተሰብ ነው፣ የኔን ልጆች ነው፣ የኔን ዘር ነው፣ የኔን ትውልድ ነው። ይሄን ስንፍና መጥላት አለብኝ ማለት ሲገባው ስንፍናን እኮ መጥላት ያለብን የሚጎዳውም የሚጠቅመውም የትኛውም ነገር ከማንም በፊት እኛን ስለሆነ ጌታን መፍራት ያለብን ጌታን ማምለክ ጌታን አይደለም የሚጠቅመው እኔና እናንተ። ጌታን ማገልገል እኛን ጌታን አይደለም የሚጠቅመው እኛንና ህዝቡን ነው። ብድራቱን ደግሞ ጌታ ይመልስልን። ለእግዚአብሔር ታማኝ መሆን ጥቅሙ ክብሩ ለኛ ነው፣ ለኛ ነው ወገኖች። ጥቅሙ ክብሩ ለኛ ነው። ያንን አልተረዳም ይሄ ሰው። የቱ ጋር መትጋት እንዳለበትና እንደሌለበት የማያውቅ አእምሮ የጎደለው ሰው፣ በህይወቴ አንደኛ፣ በህይወቴ ሁለተኛ፣ በህይወቴ ሶስተኛ መሆን ያለበት የትኛው ነው የሚለውን የማያውቅ፣ በህይወቱ አንደኛ ሊሆን የሚገባውን ነገር ሁለተኛ ሶስተኛ የሚያደርግ፣ ብተኛ ምንም አይደለም፣ ዘንድሮ እርሻው እንዲሁ ቢያልፍ እኮ ምንም አይደለም የሚል፣ ከዚህ የተነሳ ማይተጋ፣ እርሻውን ዘንድሮን እንዲሁ አሳለፈ። ወገኖቼ እግዚአብሔር ለሰጣችሁ ትዳር ትተጋላችሁ። እግዚአብሔር ለሰጣችሁ ልጆች ትተጋላችሁ። ያንን ትዳር ለመገንባት፣ ለማጽናት፣ ለማቆም የሚከፈለውን መራራ ዋጋ ትከፍሉለታላችሁ። ልጆቻችሁን፣ መንፈሳዊ ህይወታችሁን፣ አገልግሎታችሁን፣ ቤተ ክርስቲያንን፣ ጌታ እናንተን ያስቀመጠባትን የምታገለግሉባትን ቤተ ክርስቲያን ለማሳደግ ዋጋ ትከፍላላችሁ። እርሻ ነው። እርሻ ዋጋ ተከፍሎለት ነው ውጤታማ የሚሆነው። ዋጋ ተከፍሎለት። አያችሁ፣ ሰው ድርጊቱ፣ ሰው አስተሳሰቡ የሰውን ማንነት ተናጋሪ ነው ማለት ነው። ሰለሞን ሰውየውን እኮ አያውቀው። ጠቢብ ሰለሞን ይህን ሰውዬ አያውቀው፣ አላወቀው። ግን ምን አለ? አእምሮ በጎደለው ሰው እርሻ ውስጥ አለ። ገና እርሻውን አይቶ ሰውየው አእምሮ የጎደለው በትክክል የማያስብ ነው፣ አእምሮውን የማይጠቀም ነው፣ ሰነፍ ነው አለ። አያውቀውም ሰውየው፣ ነጭ ይሁን ጥቁር፣ አጭር ይሁን ረዥም፣ ወንድ ይሁን ወይም ሴት አያውቅም። ግን በስራው አወቀው። ጾታው ባይታወቅ፣ መልኩ ባይታወቅ፣ እድሜ ባይታወቅ ከሚሰራው ስራ የተነሳ ማንነቱ ግን ታውቋል። ስለዚህ ማንነታችንን ተግባራችን ይናገረዋልና የምናሳየው reaction፣ ማህበራዊ ግንኙነታችን፣ ማርፈዳችን፣ አለማርፈዳችን፣ ቀድመን ስራችን መግባታችን፣ ዘግይተን መግባታችን፣ ገብተን በእግዚአብሔር ፊት መንበርከካችን፣ አለመንበርከካችን፣ እነዚህ ሁሉ መታወቂያዎቻችን ናቸው። እግዚአብሔር ይርዳን። አራተኛ የስንፍና መጨረሻ ምን እንደሆነ ግልጽ ነው የሚል ነው የዚህ ክፍል ዋና መልእክት። የስንፍና መጨረሻ ምን እንደሆነ ግልጽ ነው። ይሄን ካየ በኋላ፣ በእርሻው ላይ ይሄን ካየ በኋላ፣ ቆሞ ካሰበ በኋላ፣ አሁን ግን እያስተማረ ነው ያለው። ወጣቱን ሰብስቦ ህዝቡን ሰብስቦ ነው እያስተማረ ያለው። በእርሻ ሳልፍ ያየሁትን ልንገራችሁ። የሰነፍ ሰው እርሻ ምን ይመስል እንደነበር፣ መጨረሻ ላይ እዚህ ሰውዬ ላይ የመጣበት፣ ቤተሰቡ ላይ የመጣበት፣ ትውልዱ ላይ የመጣበት፣ በሱና በሱ ዙሪያ ባሉት ላይ የመጣው ምን እንደሆነ ልንገራችሁ። ስለዚህ እሱ ላይ የመጣው እናንተ ላይ እንዳይመጣ እናንተም ስንፍናን ትታችሁ በትጋት ተመላለሱ። ለመንፈሳዊ ሕይወታችሁ ትጉ፣ ለምድራዊ ኑሯችሁ ትጉ፣ እግዚአብሔርን ይበልጥ ለማወቅ ትጉ ብሎ ሲመክርበት ነው የምናየው። የስንፍና መጨረሻ ባጭሩ በመንፈሳዊ ቢሆን በምድራዊ ሕይወት ድህነትን እንደ ወንበዴ፣ ችጋርንም ሰይፍ እንደታጠቀ ሰው ማምጣት ነው። ወንበዴ የደረሰበት ቦታ ያገኘውን ሰው ወይ ገሎ ወይ አቁስሎ ጎድቶ ነው የሚሄደው። ችጋርም በችጋር የያዘውን የተቆጣጠረውን ሰው አካል አጉድሎ ሰውነቱ እንዳይሰራ፣ ሴሎቹ እንዳይሰሩ፣ የአካሉ ክፍሎች እንዳይሰሩ አድርጎ አጎስቁሎ በሽታን መቋቋም የማይችል አድርጎ በቀላሉ በሽታ ሲያገኘው እንዲሞት አድርጎት ነው የሚሄደው። ስለዚህ ወገኖች መጽሐፉ ስንፍና እናንተኑ ይጎዳልና ከስንፍና ምን አድርጉ እያለን ራቁ። ስንፍና ሁለት አይነት ነው። መንፈሳዊ ስንፍና አለ፣ በምድራዊ ስራ ጉዳይ ላይ ስንፍና አለ። አንዳንዶች እኛ ክርስቲያኖች ስራ ማንወድ ይመስላቸዋል። በእርግጥ አንዳንድ ክርስቲያኖች እኔን ጌታ ጠርቶኛልና አልሰራም ብለው ስራ የሚጠሉ፣ በጌታ መጠራት ስራን መጥላትን የሚፈቅድ እንዲመስል አድርገው የሚስሉ አሉ። ፈጽሞ አይደለም። እንደ ጳውሎስ እድሉ ከተገኘ ትጋቱ ካለ ያገኘነውን ብንሰራ የተሻለ ነገር ለማምጣት ብንተጋ የእግዚአብሔር ፈቃድ ነው። ስንፍና ግን ችጋር እንጂ ትርፍ የለውም። ስለዚህ ተማሪዎች በትምህርታችሁ ተግታችሁ ተማሩ። ተማሪዎች ዛሬ ካላጠናችሁ ነገ ዩኒቨርሲቲ መግባት የሚባል የለም። ነገ ትልቅ ሰው ከራሱ አልፎ ለሌሎች የሚረዳ መባል የለም። ዛሬ የምትዘራው ዘር ነው የነገው ህይወትህ። የዛሬው ትጋትህ፣ የዛሬው ከደንዳናው መሬት ጋራ ከጠንካራው መሬት ጋራ እሾህና አሜኬላን ካለበት ነቅለህ በዚያ ምትክ መልካሙን ዘር ለመዝራት የምትታገለው ትግል ነው ነገ ፍሬ ሆኖ ወደ አንቺ ወደ አንተ የሚመለሰው። ተማሪዎች ትጉ። የስነ መለኮት ተማሪዎች ብትሆኑ፣ የልጆቻችን ሆናችሁ የምትማሩ አካዳሚካል ትምህርት ላይ ያላችሁ ብትሆኑ ትጉ። እቤታችሁ ውስጥ፣ ኑሯችሁ ውስጥ፣ ትዳራችሁ ውስጥ፣ ማህበራዊ ግንኙነታችሁ ውስጥ እሾህ ካለ ያንን እሾህ ለመንቀል እንደ ክርስቲያን ትጉ። ያንን እሾህ ለማስወገድ እንደ ክርስቲያን ትጉ። ተግተን የነቀልነው ክፉ ዘር ተነቅሎ ተግተን የዘራነው መልካም ዘር በዚያ ቦታ ስፍራ ይይዝና በስቶ በቅሎ ተትረፍርፎ እናያለን ማለት ነው። እግዚአብሔር እኔንም እናንተንም ዓይናችንን ይክፈት፣ እንድናስተውል ይርዳን። ወገኖቼ እንጸልይ። አባታችን አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ያው ስም እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ ከቃል ብዙ እውነት አይተናል። ጌታ ሆይ ራሳችንን ፈትሸናል። መንፈስህ ደግሞ ለእያንዳንዳችን ልብ ተናግሯል። ጌታ ሆይ አምናለሁ፣ ለእኔም ለወገኖቼም ተናግረህናል። በመንፈሳዊ ሕይወታችን ቢሆን፣ በትዳራችን ቢሆን፣ በማህበራዊ ግንኙነታችን ቢሆን፣ እግዚአብሔር ሆይ በአገልግሎት ቢሆን፣ በየትኛውም አቅጣጫ ዛሬ ቃልህ እኛን ባስተማረበት፣ መንፈስህ እኛን በወቀሰበት፣ በዚያ ደክመን ሰንፈን በተገኘንበት እንደገና የትጋትን መንፈስ ሰጥተህ እንድታበረታን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አቤቱ እንደገና አቁመን። አቤቱ ጌታ ሆይ ወንበዴንና ጌታ ሆይ ድህነት የሚባለውን ወንበዴና ችጋር የሚባለውን ሰይፍ የታጠቀ ነፍሰ ገዳይ በገዛ ድካማችን ወደ ጓዳችን፣ ወደ ህይወታችን፣ ወደ መንፈሳዊ ማንነታችን፣ ወደ ማህበራዊ ግንኙነታችን እንዲመጣ እንዳንፈቅድለት ጌታ ሆይ እምቢ እንድንለው ጌታ ሆይ በትጋት መንፈስ አስበን፣ በፍሬያማነት መንፈስ አስበን፣ ከኛ አቅም በላይ የሆነውን ያንን እሾህ፣ ያንን አሚኬላ እግዚአብሔር ሆይ ያንን የደነደነ አልታረስ ያለ፣ አልደቅ ያለ፣ አልፈርስ ያለ ነገር በኢየሱስ ክርስቶስ ስም በኃይልህ አንተ አፍርሰው። በጥበብህ በኢየሱስ ክርስቶስ ስም አንተ አፍርሰው። አባታችን አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ምድርን ሁሉ በዚህ ቸርነት እንድታስብ፣ ቅዱሳን አብያተ ክርስቲያናትን በዚህ ምሕረት እንድታስብ፣ እኛንና ልጆቻችንን ጌታ ሆይ በሰማነው ፍሬ እንድናፈራ እንድንተጋ ጌታ ሆይ ለምን ዋጋ እንደምንከፍል ገብቶን ፈቅደን ወደን ዋጋ ከፋዮችና ተለውጠን ለዋጮች እንድንሆን እንድትረዳን በኢየሱስ ክርስቶስ ስም እለምንሃለሁ። ነገም በፊትህ የሚኖረን የትኛውም አገልግሎት በትጋት ጌታ ሆይ ፊትህን መፈለግ በትጋት ሸክም ሆኖብን ሳይሆን ወደን ፈቅደን የምናደርገው ጌታ ሆይ ስለ ፍቅር የምናደርገው ስለ ፍቅር የምንከፍለው ዋጋ እንዲሆን እንድትረዳን እጸልያለሁ። ሁሉ ለስምህ ክብር ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን።